الحمد لله رب العالمين وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات ገና በእንትን ያለነው الرقية الشرعية በሚለው አርእስት እዛ ነው ያለነው እና ስለ አይን ነው። አይን የወደቀበት ከዛ አልወጣንም፣ አሁን ልጨርስ ነው እሱ እና እስቲ በደንብ ተከታተሉኝ። ምን አለ ያኒ አሁን አይን የወደቀበት ሰው እንዴት አድርገህ እንደምትፈውሰው በሁለተኛው ምዕራፍ ተናግሬ ነበር። ያ አይን የወደቀበት ሰው የምታውቀው ከሆነ ነገሩ በጣም ቀላል ነው። እሱን አምጣውና እሱ ውዱእ ያደርጋል ወይም ገላውን ይታጠብና ከዛ ከሱ የወጣ እንትን ውሃው የሱ ትራፍራፊ ውሃ ሰብስበውና ለዛ አይን የወደቀበት ሰው ረጭለት ውሃ አላጡል ይነሳል። ነቢያችንም እንደዚህ ያደረጉ፣ ብዙ ዑለማዎችም እንደዚህ አድርጎ አይን የወደቀበት ሰው አላህ Subhanahu Wa Ta'ala አዳነቸው። ተማም እሺ። ወይም ደግሞ እሱ የማታገኘው ከሆነ የውስጥ ልብሱ የጸጉሩ እሱ የነካው ነገር እንደዚህ ካገኘ ደግሞ ይህም እሱን አጥበህ ልታደርግ ትችላለህ። ጠይብ አሁን አንተ አንድ ሰው ትጠረጥራለህ። በሙሉ ቤተሰቦች እገሌ ነው አይን ያወደቀ ተብሎ ያኒ ሁላችሁም እገሌ እንደሆነ ተስማምታችኋል። ላኪን ይህ እገሌ ሰው እንዴት አድርገህ ነው ለልጄ አይን ያወደቅክለት ብትለው ይቆጣል። እንዲያውም ሙምኪን ሰላም አይልህም። እኔ ምንድነኝ ቡዳ ነኝ ይልሃል። ስለዚህ እንዴት አድርገህ ከሱ ውሃ ታወጣለህ ብለው በጣም ተቸገሩና ዑለማዎቹ አንዱ ምን አለ፣ ጥሩ የሆነችው ጠሪቃ አለች አለ። ዘመድህ ወይ ጎረቤትህ ወይ ጓደኛህ ከሆነ ጠብዓን ከዚህ መሆን አለበት፣ በቤቴ የሚገባ መሆን አለበት፣ በቤቴ የሚገባ የሚወጣ መሆን አለበት እንጂ ያኒ ያንተን ልጅና ያንተን እንትን የት አገኘው? ስለዚህ ዘመድህ ከሆነ ወይም ጎረቤትህ ወይም ጓደኛህ ከሆነ በሲጥ ነው። ምን ትለዋለህ? አንድ ቀን ለምሳ ጋብዘው አለ እና ምሳ ወይም እራት ጋብዘውና ከዛ በኋላ እንደምንም አድርገህ ወደ ቤትህ አምጥተህ ምሳ አብላው። ግን የምታበላው ምሳ አሉ በጣም ስብ ያለበትና ማር ወለላ እንደዚህ እጁ መታጠብ እንዳለበት ያኒ ከበላ በኋላ ምን ትለዋለህ? እንግዲህ ውሃ ምናምን ሲልህ ወላሂ ዛሬ ውሃ ጠፍታለች፣ እንግዲህ ከበላ በኋላ ውሃ ጠፍታለች፣ ቧንቧ የለም፣ ግን ማለሽ እኔ በሳህን አድርጌ አሳጥብሃለሁ ትለዋለህ። እሱ እንግዲህ ምንም አያውቅም ይሄ ነገር። ኧረ እዛ ሄጄ ልታጠብ ብልህ ውሃ የለም፣ ዛሬ 3 ቀን ሆነዋል ውሃ አልመጣችም ጠፍታለች፣ ግን እዚህ ያጠራቀምነው ውሃ አለ፣ ማፍ ምሽክላ። አንተ ደግሞ እንዳይጠረጥር ምን ትለዋለህ? አንተ ታፈስና እኔ እታጠባለሁ፣ ከዛ በኋላ ደግሞ እኔ አፈስና አንተ ትታጠባለህ ትለዋለህ። አይደለም? አሁን መጀመሪያ በሳህን አድርገህ ለሱ እጁን አሳጥበውና ከዛ በኋላ እጁ አጥቦ ያኔ ወደዛ ሲሄድ አንተ እንግዲህ ሳህን ውሰድ እዛ፣ ከዛ በኋላ አንተ ደግሞ በሌላ እንትን ትታጠባለህ። ያ ከሱ የፈሰሰው ውሃ ለዛ አይን የወደቀበት እንትን ረጭለት፣ የሰውየው ሳያውቅ ማለት ነው። ምክንያቱም አሁን አይን ያወደቅበት አንተ ነህ ልትለው አትችልም። በዚህ አድርገህ ልታገኘው ትችላለህ ይላል ዓለሙ። طيب ከዛ በኋላ يقول وكان النبي صلى الله عليه وسلم يعوذ الحسن والحسين የፋጢማ ልጆች ናቸው። ነቢያችን صلى الله عليه وسلم እንደዚህ አድርገው ተዕዊዛት ያደርጉ ነበር ወይም ሩቅያ ያደርጉላቸው ነበር። يقول النبي صلى الله عليه وسلم أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة እንደዚህ ያሉ يعني እንትን ያደርጉ ነበር ማለት ነው። طيب أبناءك يا እንትን ወንድሞቼ ليس بأحسن من أبناء النبي صلى الله عليه وسلم እንደዚህ አድርገህ አንተ ሁሉ ጊዜ ደግሞ አንድ ነገር አለ፣ ተሕሲን የሚባል አለ። ايش معنى تحصين? አንተ ግዴታ አይደለም አይን ሲወድቅበት ወይም ስሕር ሲደረግበት ወይም ደግሞ ጅን ሲገባበት መድኃኒት መፈለጉ ጥሩ አይደለም። ገና ያኒ ይህ ነገር ሳይወድቅ ተሕሲን ማለት መከላከያ ማለት ነው። እንዴት? ሁሉ ጊዜ አዝካር الصباح አዝካር المساء። አንቺ እናት ልጅሽ ይዘሽ ወደ ስብሰባ ስትሄጂ ቅርለት ያኒ ሐስኒህ ያኒ እንትን አድርግለት፣ አጥር አድርግለት፣ አጥር ጅን እንዳይገባ አይን እንዳይገባበት አጥር ታደርጊያለሽ። እና እንዳልኳችሁ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم أعوذ بالله እንደዚህ ያላችሁ። طيب እና ምን አሉ? يقول هناك أربعة طرق تتحرز بها ከአይን የሰው አይን እንዳይወድቅብህ ለመከላከል አንድ አራት መንገድ ልስጥህ ይላሉ። አንዱ አሉ ሰትር መሐስን من ተኻፉ ዐለይሂ፣ እና አንተ ጥሩ ጥሩ ነገር ስተረው፣ ነቢያችን እንዳሉት ስተረው። ለምሳሌ አንድ ሰው ልጅ አለህ በጣም ቆንጆ ነው፣ ለቁንጅናው ቁንጅና አትጨምርለት ያ አኺ አይን እንዳይወድቅበት። ስለዚህ ጥሩ ጥሩ ያለ ሸፍነው ቀንሰው ይላሉ። አንድ ሁለተኛ عدم مبالغة في التزيين፣ በሽልማት ብዙ አታብዛ። አንዲት ሴት አሁን በጣም ቆንጆ ነች፣ እንደገና በዚህ ላይ ወርቅ ካደረገች፣ እንደዚህ በዚህ ላይ ወርቅ ካደረገች፣ እዚህ ያኔ እንትኑ ሽንጧ ላይ እንደዚህ ወርቅ ካደረገች፣ እዚህ ላይ ምናምን እንደዚህ ካደረገች ሰው ሁሉ ጊዜ አተኩሮ ነው የሚያያት። ስለዚህ ለቁንጅና ውበት አትጨምርለት፣ በተለይ በተለይ ወደ ስብሰባ ስትሄዱ ማለት ነው። ከዛ በኋላ ሶስተኛ አተሕሲን ቢልአዝካር፣ አሁን ያልኳችሁ ያኒ ለሰውነትህና ለልጆችህ አጥር አድርግለት፣ አዝካር ምናምን ታበዛለህ ማለት ነው። ከዛ በመጨረሻ ተተወከል على الله سبحانه وتعالى لكن مع الأسباب፣ እና ልብህ በሙሉ لا يصيبنا إلا ما كتب الله لنا፣ አላህ ያልጻፈው አይመጣም፣ አላህ የጻፈው ይመጣል ብለህ በመቶ አንድ በመቶ ኢማን ያኒ ተሸፈንትን ታጥቀህ መውጣት አለብህ። ስለዚህ አተወኩል على الله ያለው ነገር ምስጢር መሸፈን፣ እንደገና ጌጣጌጥ አለመብዛት፣ እንደዚህ ይህን ነገር ሊከላከልልህ ይችላል ይላሉ። طيب هناك شيء ينبغي أن تعرفه، وهو أن أول دواء حتى القرآن، قرآن يهون حديث يهون، حتى القرآن ما يشفي إلا بإذن ربي سبحانه وتعالى. أن قرآن بهونم الله كالفقد أني شفاء يلوم يلالو. طيب الأمر الثاني لابد للقارئ والمقرأ عليه يكون لهم يقين. دمو عند سو يميقرا سو إن የሚቀራለት ሰው ሁለቱም ለሚቀራው ቁርአን ክብር መስጠት አለባቸው እንጂ ወላሂ እንቀራለን ከዳነ ጥሩ ካልዳነ ደግሞ አይደለም። ላ هذا قرآن، هذا كلام الله، هذا كلام ليس بمخلوق، هو صفة من صفات الله. إذن قرآن سكرأ لابد أن تحترمه ولا بد أن تؤمن بهذا القرآن أنه شفاء بإذن الله سبحانه وتعالى، وإلا تقول يعني خلاص ما مشكلة نقرأ إن صلح صلح ما صلح لا، ما يقول هذا الشيء. የሚቀራለት ሰውና የሚቀራው ሰው ሁለቱም ቁርአንን ማክበር አለባቸው ይላል። طيب አሁን እንግዲህ የአይን ነገር ጨርሰናል። አይን በዚህ እናቆምና ወደ ጅን ልውሰዳችሁ። አልጅን ወልመስ፣ ይህ አዲስ ምዕራፍ ነው። አልጅን ወልመስ ايش معناها? ጅን ሰውን ይለክፋል። ጅን በሰው ሰውነት ይገባል። ይህም ዓቂዳችን ነው። لابد أن نؤمن بهذا. نعم. إذن نقول لكن ጅን ቢኖርም ይጓዳሉ፣ በጣም ጉዳት ያደርሳሉ ጅኖች። እንዲያውም እብድ ያደርግሃል። በል ጅኖች ይገድላሉ። የጅኖች መግባቱ ይገድላል። ስሕር አንዳንድ ጊዜ ይገድላል፣ ወላኪን በራሱ አይገድልም። ያ ጅኒ ይሁን ወይም ደግሞ ስሕር ይሁን በራሱ የሚገድል ፍጥረት የለም፣ አላህ ካለ ብቻ ነው። يقول سبحانه وتعالى وما هم بضارين به من أحد إلا بإذن الله። ጅን ይሁን ስሕር ሰውን ለመጉዳት አይችልም፣ አላህ ጉዳ ካለው ብቻ ነው ይላሉ። ويقول سبحانه وتعالى إن عبادي ليس لك عليهم سلطان وكفى بربك وكيلا። يعني እነዚህ ጅን እስቲ አታላችኋለሁ እጎዳችኋለሁ ብሎ ለአላህ ሲናገር ላ እኔ ወደድኳቸው እኔ ጠበቅኳቸው ግን አትችልም አለ አላህ Subhanahu Wa Ta'ala። ولكن نعلم علم اليقين أن الجن يدخلون في جسم الإنسان። ይህ ነገር ማመን አለብን። ያኒ ጅኖች በሰው ልጅ ጀሰድና በሰውነት ገብቶ እንደሚረብሹ ይህ ልክ እንደ ላ ኢላሃ ኢላላህ ማመን አለብህ ማለት ነው። طيب ولو طفت الدنيا ጅን ከገባብህ አሉ ዓለምን ብትኮበልል ዶክተሮቹ ባሉ 10 ሚሊዮን ዶላር ብታጠፋ አለ ቁርአን ጅኑ ሊያወጣ የሚችል ሰው የለም። ቁርአን ብቻ ነው ጅኒ ከሰው ልጅ የሚያወጣው። አትቸገር፣ ብዙ አትልፋ፣ ቁርአን ብቻ ነው እላለሁ። እንዴት የመሰሉ ቁርአን! ለምሳሌ አያቱል ኩርሲ الله لا إله إلا هو الحي القيوم የጅኖች አንጻርና የጅኖች አርበጅ ነች። አያቱል ኩርሲ በጣም ትልቅ መትረየስ ነች ለጅኖች። ለምሳሌ አወል ሱረት الصافات ወሳፋት صፋ ስትል أول 10 آيات تحرق الجن. أول سورة الصافات يعني 10 آيات سورة الصافات يعني ጅኖችና እነዚህ ካፊሮች የሆኑ ሸይጣኖች በጣም ነው የምታቃጥላቸው አሉ። طيب ከዛ በኋላ እንደዚህ የመሳሰሉ ሁለት ቁል አዑዙ፣ ቁል ሁወ الله أحد፣ ቁል ያ አዩሀል ካፊሩን እንደዚህ የመሳሰሉ የጅኖች ገዳይ ናቸው እንላለን። أولا الجن جنس واحد ጅን እኮ ልክ እንደኛ የሰው ልጅ እንደሚባለው የጅን ልጅ ይባላል። ጅን አንድ ዓለም ናቸው። طيب لكن አምስት አይነት ናቸው አሉ ጅን። ጅን ተራ ጅን አለ፣ ጅን عادي። ويقولون إذا سكن ጅኖች በቤት የሚቀመጡ ከሆነ በቤታቸው የሚቀመጡ ከሆነ يسمى عمار፣ عمار ይባላሉ። في شوف 5 أنواع من الجن. الجن العادي يسمى جن፣ ይህ ጅን ነው ተራ ጅን። ሁለተኛ ጅን አሉ በቤት የሚሰፍሩ ጅኖች አሉ እና نسميهم هؤلاء عمار ይባላሉ። طيب ከዛ በኋላ ከህፃኖች በህፃኖች የሚጫወቱ በአጥፋል የሚጫወቱ ጅኖች አሉ يسمون أرواح ይባላሉ። ከዛ ቀጥሎ يعني في يأمر بالشرك، في جن يأمر بالشرك والكفر والنفاق والدجل፣ ይህን የሚያምር ደግሞ هذا يسمى شيطان። አምስተኛ رقم 5 هذا تمرد تمرد كبير جدا ከሸይጣን በላይ በጣም የተረገመ ጅን ነው يسمى عفريت። إذن جن، عمار، أرواح، يعني شيطان ثم عفريت እነዚህ ናቸው አሉ። طيب والشيطان من الجن، ሸይጣን ደግሞ ከጅን ነው። ሸይጣን የሚለው ከጅን ዘር እኮ ነው። يقول سبحانه وتعالى وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه። እና የጅን ዘር ነው፣ ላኪን ሸይጣን ለብቻው በጣም በጣም መጥፎ የሆነው ካፊር ነው እንላለን። طيب وأحوال مس الجن هي 4 درجات። ደሞ ሸይጣን ወይም ጅን የገባበት ሰው አሉ يعني አራት ሁኔታዎች አሉ። ጅን በሰውነት ሲገባ አራት ሁኔታዎች ነው ያሉ አሉ። يقولون المس الكلي፣ ጅን በሰውነትህ ገብቶ ሰውነትህ በሙሉ ይቆጣጠረዋል። እና ለምሳሌ ከራስ ጀምሮ እስከ እግርህ በሙሉ አንድ ጅን ገብቶ ሰውነት ይቆጣጠራል ማለት ነው። ሁለተኛ المس الجزئي ربما ينتقل من مكان، ممكن ጅን ይመጣና እዚህ እጅህ ላይ ቁጭ ብሎ ይህችን ብቻ ያሰቃያል። ወይም ደግሞ እዚህ ባትህ ላይ ቁጭ ብሎ በጣም ያሰቃያል። ወይም ደግሞ በጀርባህ ቁጭ ይልና ጀርባህን ያሰቃያል። ይህ ጅን ነው እና ይህ መሰል ጁዝኢ ይባላል። ያኒ አንዳንድ አካላት ማለት ነው። ሁሉ አካል ሳይሆን በአንዳንድ አካል ቁጭ ብሎ ያሰቃያል ማለት ነው። ከዛ በኋላ هناك المس الدائم يعني በመድኃኒት በቁርአን አድርገህ ካላባረርከው ለዘላለም እስከምትሞት ድረስ ካንተ ጋር የሚቆይ ጅን አለ አሉ። አራተኛ المس الطائفي። المس الطائفي ማለት ምንድነው? ጅን አለ፣ ይገባል ይወጣል፣ ይገባል ይወጣል። ሲገባ ትሰቃያለህ፣ ሲወጣ ትድናለህ። እና እንደዚህ የመሳሰለ አምስተኛ አለ። አምስተኛ ጅን يسموه المس الوهمي። ايش معنى وهمي؟ አንተ ጅን የለህም አስለን፣ ላኪን ጅን የገባበት ሰው እኮ እንደዚህ እንደዚህ ነው የሚሰማው፣ እንደዚህ እንደዚህ ነው ስለሰማ ያ ነገር ሲሰማ ኧረ እሱ እኮ ነው ጅን እኮ ነው ያለኝ፣ አንተ ጅን የለህም፣ ግን ወስወሳ አለ፣ ዝም ብለህ ራስህ የምትፈጥረው ፍልስፍና አለ። እንዴ ራስ ምታት እኮ አለኝ እኮ ጅን አለኝ እኮ ጅን እንዳለኝ እኮ አውቃለሁ። እንዴት ታውቃለህ? ይህ ዋህሚ ይባላል። ዋህሚ ማለት ወስወሳ ነው። ዝም ብለህ ጤናማ ነህ፣ ላኪን ራስህ የምትፈጥረው በሽታ አለ። እዚህ እኮ በጣም በጀርባዬ እኮ እያመመኝ ነው፣ ጅን እንዳለኝ እንኳን አውቃለሁ፣ ራስህ እንትን ትላለህ። ይህ የሌለ ነገር አለ የምትለው ነገር ነው ይላሉ። طيب ከዛ በኋላ ونبدأ يا أخوة الآن بالصرع። صرع የሚባለው በአማርኛ አዙሪት ይላሉ። ጅን ከገባብህ በሰውነትህ ላይ አርፎ ቁጭ ካለ ጅን ያዞርሃል። صرع ይባላል። ያዞርና ያወድቅሃል። ትወድቃለህ። ከዛ በኋላ መጥተው ቁርአን ቀርተው ምናምን እንደዚህ እንደዚህ አድርገው ያነሱሃል እንደገና ማለት ነው። وهذا نعم توحيد يجب أن نؤمن به. الجن يدخل في جسم الإنسان وهذا عقيدتنا لا بد أن نؤمن به. يقول سبحانه وتعالى في سورة البقرة: الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس. عن ربا የሚበሉ ሰዎች እኮ يوم القيامة እንደዚህ እንትን እያሉ እንደ ሰካራም ሰው እንደዚህ እንደዚህ ብሎ ይሄዳሉ። ልክ ጅን የገባበት ሰው እንደዚህ እንደዚህ እንደሚል እንደሱ ናቸው። በየውም القيامة እንደዚህ ብለው ይሄዳሉ። ሪባው ራሱ ቀና ብሎ እንዲሄድ አያደርግለትም። ስለዚህ ጅን በሰውነታችን ሲገባ እንደዚህ ብዙ ለውጥ ያመጣል ማለት ነው። طيب ስለዚህ ومرة جاءت امرأة አንዲት ሴት መጣችና جاءت إلى النبي صلى الله عليه وسلم አንድ ልጅ ይዛ يا رسول الله አለቻቸው። نعم ይህ ልጅ እኮ ጅን ገባበት ምናምን ብላ አመጣችና نعم فالنبي صلى الله عليه وسلم ضربه في صدره እንደዚህ አድርጎ ልጁን እየመቱ قال على ظهره فقال اخرج يا عدو الله اخرج يا عدو الله على طول ልክ እንደ አንድ ትንሽ ውሻ ሩጦ ወጣ ማለት ነው። ረሱል ሰለላሁ ውጣ ሲሉት ልክ እንደ ድመት እንደዚህ ሩጦ እየረጦ ሄደ፣ ከሰውነቱ ወጣ ማለት ነው። طيب والحديث المشهور ደሞ ሁላችን የምናውቀው አንዲት ሴት سرعت المرأة في زمن النبي صلى الله عليه وسلم فقالت للنبي صلى الله عليه وسلم: يا رسول الله ادعو لي ألا أسرع، يعني جن አስቸገረኝ፣ በቃ አንፈጠፍጣለሁ፣ አዙሪት ይመጣኛል፣ ወድቃለሁ። ከዛ በኋላ ነቢያችን ምን አልዋት? تصبرين ولك الجنة أو أدعو إن شاء الله يرفع لك هذا البلاء. فقالت يا رسول الله بل أصبر ولي الجنة. ትንሽ ሄደችና ተመለሰች። እንደገና ምን አለች? يا رسول الله أصبر خليني أسرع ጅን ግን አውድቆ የኔን አውራ እየከሸፈኝ ነውና አውራዬ እንዳይከሸፍ ዱዓ አድርግና አለችና ነቢያችን ዱዓ አደረጉላት ማለት ነው። طيب وكان من دعاء النبي صلى الله عليه وسلم: اللهم إني أعوذ بك أن يتخبطني الشيطان عند الموت. ጌታዬ እኔ ስሞት ጅኒ ወይም ሸይጣን መጥቶ لا إله إلا الله እንዳልል አፌን እንዳይዘኝ እባክህ አርቅልኝ ይሉ ነበር ነቢያችን صلى الله عليه وسلم. وهناك في القرآن والسنة أن الجن يدخل في جسد الإنسان. ويروى أن أحمد بن حنبل، سيدنا أحمد بن حنبل عندك أن عنده سو متالتنا يا أحمد ألو نعم باك ወንድሜ እኮ ጅን ገብቶ እያሰቃየው ነው አሉ። አሕመድ ብን ሐንበል ምን አደረገ? ለአንዱ ተማሪ እኮ ነው፣ ናስቲ ናና ተማሪ አለውና ጫማ ሰጠው። ሂድና በዚህ ጫማ አድርገህ ለዛ ጅኒው ውጣ ወይም በዚህ እመታለሁ፣ አሕመድ ብን ሐንበል ነው የላከኝ፣ ከዚህ ሰው ውጣ በለውና እምቢ ካለ በዚህ አድርገህ ምታው አሉት። ልጁ ሄደና ምን አለ? ያ ጅን አለው፣ ያ ሸይጣን፣ ያ ጅን በዚህ ሰው ያለኸው አሕመድ ብን ሐንበል ነው የላከኝ፣ ውጣ ይልሃል ከዚህ አለ። ጅኑ ተናገረ። ምን አለ ጅኑ መሰለህ? يقول نخرج، يقول فخرج نعم نخرج عليه، نخرج إذا أمرنا أحمد بن حنبل سنخرج، ولو أمرنا أن نخرج من العراق كلها እንኳን ከዚህ ሰው እንዲያውም ከኢራቅ ውጣ ቢለኝ አሕመድ ብን ሐንበል እወጣለሁ ይላል። سمعا وطاعة للإمام، ولو أمرنا أن نخرج من العراق لخرجنا لأنه أطاع الله ومن أطاع الله أطاعه الخلق وأنا من الخلق ይላል። ህዝቡ አላህን የፈራ ሰው እኮ ህዝቡ ከሱ ይፈራል። ስለዚህ አሕመድ ብን ሐንበል እንኳን ከዚህ ጀሰድ يعني ከኢራቅ ውጣ ቢለንም እወጣለሁ ይላል። ደሞ دخل جني في رجل فقرأ شيخ፣ አንድ ሼኽ መጣና فخرج እና አንድ ሰው دخل جن في جسد إنسان። አሁን አንድ ሼኽ መጣና ቀራለት ቀራለት ቀራለት፣ ጅኑ ጮሄ፣ ውጣ አለው ውጣ አለውና ብዙ ቁርአን ሲቀራለት ወጣ ጅኑ። ሰውየው ዳነ። ጅኑ እንትን ሼኹ ተመለሰ። بعد 3 سنوات الشيخ يموت، مات الشيخ. جاء الجن، ጅኑ ራሱ ተመልሶ ወደዚህ ሰውየው ገባ። አሁን ሲገባ ያ ወንድሞቹ ወደዛ ሼኽ ሄዱና ሼኹ ሙተዋል። የሱ ተማሪ ነበር አንዱ። ከዛ በኋላ መጣና ይቀራለታል። ሲቀራለት ጅኑን ለማስወጣት ነው የፈለገ ልጁ። እንግዲህ የተማረ ነው፣ በሸኹ የተማረ ነው፣ በጣም ብዙ ቁርአን የሐፈዘ ነው። እና እየቀራ ውጣ ሲለው ካካካ ብሎ ሳቀ። እንትኑ ጅኑ ምን አለ?
أما الآيات القرآنية فهي هي አለ። ሼኹ የቀራው አያ እሱ ነው። أما القارئ ليس هو አለ። يعني ቁርአኑ ያው በፊት ያወጣኝ ቁርአኑ እሱ ነው አለ። የሚቀራው ሰው ግን እሱ አይደለም፣ አልወጣም አለ። ስለዚህ ምን ተረዱ ዑለማዎቹ ከዚህ? ቁርአኑ ብቻ አይደለም የሚሰራው። በመጀመሪያ የሚቀራው ሰው አላህ የተቀበለለትና በጣም የተቀደሰ ሰው መሆን አለበት እንጂ ዝም ብሎ በዚህ ቁርአን ይቀራል ለታመመው፣ በዚህ ዱኻን ያደርጋል፣ በዚህ ቁርአን ያደርጋል፣ በዚህ ቢድዓና ሽርክ ያደርጋል፣ ላ هذا ما يصلح شيء። ስለዚህ ቁርአኑ እሱ ነው አለ ጅኑ፣ የሚቀራው ግን ሌላ ሰው ነውና አልወጣም አለ ይባላል። طيب ከዛ በኋላ وكان شيخ الإسلام ابن تيمية፣ ሸይኽ الإسلام ابن ተይሚያ ጅን የገባበት ሰው ቀጥታ እኮ ነው የሚያወጡት የነበሩ። ግን የሚገርመው ጅንስ ሲያወጡ አይደለም። አሁን አንዳንድ ሼኾች አሉ፣ ቁርአን ይቀራሉ፣ ዚክር ያደርጋሉ፣ ታዕዊዛት ያደርጋሉ፣ በስንት ችግር ያኔ ጅንን ያወጣሉ። ብዙ ሼኾች አሉ፣ በሳዑዲ አረቢያም አሉ ብዙ። ላኪን የሼኽ الإسلام በጣም የሚደንቀው አንዲት አያ ብቻ ይጠቀም ነበር። አብዛኛው ጊዜ፣ ሁሉ ጊዜ ሳይሆን አብዛኛው ጊዜ ሼኽ الإسلام አንዲት አያ ብዙ ጊዜ ይደጋግማት ነበር። በዚህች አያ ብቻ ስንት ጅን አወጣ ሼኽ الإسلام። ይህች አያ በጣም እኔ ሱብሃንአላህ ገረመኝ። ምን ትላለች መሰላችሁ አያው? يقول سبحانه وتعالى أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون فتعالى الله الملك الحق لا إله إلا هو رب العرش الكريم። ይህችን አያ ሲቀራ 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 ሲደጋግም ጅኑ على طول ይወጣ ነበር። ምክንያቱም ይህች አያ ተውሂድ ነች። أفحسبتم يا أجنان ويا ناس ለሁሉም ነች። الآية هذه للثقلين ለጅንና ለሰው ነች። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። አንተ ጅን ለማለት ነው። አንተ ወደኛ አትመለስም ማለት ነው። አሁን በሰው ልጅ የምትጫወተው ያለኸው እኮ ዝሮህ ዝሮህ እኮ ወደኔ ትመለሳለህ ይላል አላህ Subhanahu Wa Ta'ala። فتعالى الله الملك الحق لا إله إلا هو رب العرش الكريم። ይህን ቀርቶ ጅን ያወጣ ነበር። نعم። ولنعلم أنه ليس كل ألم من الأمراض النفسية። ደሞ አንድ ነገር አለ። ሁሉ የሚያምህ የነፍስ በሽታ ነው፣ የጅን ነው፣ የስሕር ነው፣ የዓይን ነው። ሁሉ ጊዜ ወደዛ አትጣለው። ያኒ የአካል በሽታ ሊሆን ይችላል። አው የአካል በሽታ ሊሆን ይችላል። ስለዚህ ሁሉ ጊዜ አንድ ነገር ከታመመ خلاص የጅን እኮ ነው፣ አይን እኮ ነው የወደቀኝ፣ ስሕር እኮ ነው የተደረገልኝ አትበል። አታቅም። ብዙ ምርመራ ያስፈልገዋል። ከዛ በኋላ መረጋገጥ ይቻላል ይላል ሼክ ወሒድ። ይህ አሁን ያልኳችሁ ትልቁ ግብፃዊ ሼክ يقول جاءتني امرأة፣ አንዲት ሴት መጣችና ከዛ በኋላ ጉልበቷ በጣም ያማታል አለ። እና ጉልበቴ በጣም ያመመኝ ነው አለችና ከዛ በኋላ ለምን ዶክተር አትሄጂም አልኳት። ወላሂ ብዙ ዶክተር ሄጃለሁ፣ አሁንም ሂጂ እና ኤክስሬይ አድርገው አንድ የተሰበረ አጥንት ካለ ወይም አንድ vein እንትን የተበላሸ ካለ እዛ ሄደው ኦፕሬሽን አድርጎ ያድኑሻል እንጂ እኔማ ምን ላደርግሽ ምናምን አልኳት አለ። لا إلا ብላ لازم ቁርአን ትቀራኛለህ ብላ በቃ እንደዚህ ድርቅ ስትል አለ። እሺ ለምን አልሞክርም ብሎ ሼኹ ቀራላት ማለት ሲቀራ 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 ጅኑ ተናገረ አለ። ምንድነህ አንተ ሲለው እኔ ይህችን ልጅ በጣም ወዳታለሁ፣ በጉልበቷ ነው የተቀመጥኩ አልወጣም። ሼኹ ግን ቀርተው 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 አሰቃይቱና በመጨረሻ አባረሩትና ወጣ። ልጅቷ አንከስ እያለች የመጣችው በቃ እንትን ሄደች ማለት ነው። እኔ ራሴ አኽዋን ልንገራችሁ በፓኪስታን ያየሁት፣ በፓኪስታን እኮ ነው። ሰላት አልፈጅር ሰገድንና በአንድ መስጊድ ከዛ በኋላ ተስቢሕ ተህሊል እያደረኩ ሰዎቹ በሙሉ ዱዱዱዱ ብሎ ተሰበሰቡ። ከዛ ምንድነው ብዬ ለካ አንድ ሼክ ነው፣ ጢሙ እዚህ ይደርሳል፣ ያኔ ሽማግሌ ነው፣ የ70 ዓመት ሰው ነው። ከዛ እዛ ቁጭ ብሎ ጥዋት ጥዋት እንደዚህ ጅን የሰፈረባቸው ሰዎች ያመጡለትና ቁርአን እየቀራ ያወጣል ሰውየው። አሁን ቀረብ አልኩና አየሁ። አንድ አስተርጓሚ ነበር ከኔ ጋር ይነግረኛል፣ በአረብኛ ይነግረኛል። አንዲት እኮ ነች ልክ እንደ ኳስ ተጠቅልላ ነው የመጣችው። ልጅቷ ስትመጣ እኔ አይቻታለሁ። በቃ እንደዚህ ጎንበስ ብላ ጉልበቷ እጇ ዝም ብሎ ተጠማምረዋል።
መጣችና ቀራላት። ሲቀራ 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 ያ ጅን ተናገረ። እኔ የሰማሁት እኮ ነው። ተናገረና ምነህ አንተ ለምን አትወጣም? ምን አጠፋች ይህች ልጅ? ለምንድን ነው የምታሰቃያት ምናምን ብሎ ሲነግራው አልወጣም ይላል። ከዛ በኋላ እሳት አድርጌ አቃጥልሃለሁ ይላል። ደግሞ ቁርአን አንተ የማታውቀው አያት አለ፣ እዛ የመረጥኩ ያኒ ልብህን እስከምትፈነዳ አደርጋለሁ፣ ውጣ ይለዋል። አልወጣም ሲል 10 ደቂቃ 15 ደቂቃ ሲቀራለት ሲያስፈራራው እንደዚህ በቃ ልጅቷን እንደዚህ እያደረገ በቃ ብዙ እንትን ሲቀራ ተባርሮ ወጣ። ልጅቷ እንደ ኳስ ተጠቅልላ የመጣችው እንደዚህ ብላ ቆመች። ሱብሃንአላህ አልዓዚም፣ ያን ተአምር በአይኔ ያየሁት ነገር እኮ ነው። ስለዚህ ጅን ይገድላል፣ ጅን ያሳብዳል፣ ጅን ልክ ሰውነትህና እንትኑ በቃ ክርምሽምሽ አድርጎ እንትን ያደርጋል። መጠንቀቅ አለብን። ጅን ከገባብህ መጀመሪያ ጅን እንዳይገባ መከላከል ነው። ከዛ በኋላ ግን ከገባ በቁርአን አድርገህ እንትን ማድረግ አለብኝ እላለሁ። ገና አልተጨረሰም። የአይን ጨርሰናል፣ የጅን ጀምረናል፣ የጅንም ገና አልጨረስኩም። ተከታተሉ ኢንሻአላህ። ያኒ ይቀጥላል ማለት ነው። ግን ሰዓቱ ስለደረሰ እዚህ አቆማለሁ። ወላሁ አዕለም።